ሰላም፣ እንዴት ናችሁ? የአድዋ ቤተሰቦች፣ የዕለቱን መረጃ የምትሰሙበት ሰዓት ላይ ተገናኝተናል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ዛሬ ለአዲስ አበባ ምክር ቤት አባላት የ6 ወራት አፈጻጸም ሪፖርታቸውን ይፋ አድርገዋል። ከንቲባ አዳነች አቤቤ በተለይ ሃይማኖታዊ የሆኑ ጉዳዮች ላይ በሪፖርታቸው ሰፊ ሽፋን ሰጥተዋል። ከሃይማኖትና ከመንግስት ግንኙነት አንጻር ሰፋ ያለ ማብራሪያ ለምክር ቤቱ ያቀረቡት ከንቲባ ወይዘሮ አዳነች አቤቤ አንዳንድ ሰዎች የለውጡ መንግስት ለሃይማኖት የተዛባ አተያየት እንዳለው አድርገው ያቀርባሉ ሲሉ ኮንነዋል። ሆኖም ግን እውነታው በተቃራኒ ነው። እኛ በየትኛውም ሃይማኖት ውስጥ የተወከለ ሰው የለም ያሉት ከንቲባ አዳነች በእምነት ውስጥ ያደራጀነው social group ም የለም። እኛ ግንኙነታችን ፍጹም ተቋማዊ የሆነ የሴኩላሪዝም መርህን የማይጣረስ ነው ሲሉ ነው የተናገሩት። በሰላምና ሀገራዊ በሆኑ ጉዳዮች የምንተባበርባቸው አጀንዳዎች አሉ። ሃይማኖትም የመንግስትን ድንበር ሳያልፍ፣ መንግስትም የሃይማኖቶችን ድንበር ሳያልፍ ተቃዋሚ በሆኑ መልኮች ላይ እንደጋገፋለን ነው ያሉት። መንግስት የሆነው ሁሉንም እኩል እንድንመራና እንድናስተባብር ነው ያሉት አዳነች አቤቤ የግል እምነት የየራሳችን ቢኖረንም እንኳን ሁሉንም በእኩልነት በፍትሐዊነት እናስተዳድራለን። ይህንን ነው በሚቀጥሉ ዓመታትም መተግበር የምንፈልገው ብለዋል። ነገር ግን ለሀገር ቅርስ የሆኑትንና ለሀገር ገጽታ ጠቃሚ በሆነ መንገድ ደግሞ የመደገፍ ገጽታው ሀገራችንን በሚጠቅም መልኩ ማድረግ እንዳለብን መንግስታችን ያምናል ነው ያሉት። ባለፉት 3 ዓመታት ውስጥ ሃይማኖት ተቋማት በጋበዙን ቦታ እንደ መንግስት በአክብሮትና በትህትና ተገኝተናል ያሉ ሲሆን ከዚህ በፊት የቢሮ ኃላፊ በወከለባቸው በነበሩ የእምነት ተቋማት በዓላት ጭምር ለእምነት ተከታዮች ሲባል ራሳችን በመገኘታችን አሳይተናል። ይሄ ደግሞ ሊያስወድሰን ይገባል ነው ያሉት። በተለይም በዓላቱ በሚከበሩባቸው ቦታዎች ስጦታዎችን በመስጠት፣ ጽዳት እንዲጸዳ በማድረግ ክብብርና መተሳሰብ፣ አብሮነት እንዲኖር ትኩረት ሰጥተን ሰርተናል። ይሄ ሊያስወድሰን ይገባል ብለዋል። ከመሬት ጋር ተያይዞ ለሚነሳው ጥያቄ ሁሉም የእምነት ተቋማት በጋራ የፈረሙበት ባለፉት 3 ዓመታት 2014ን ሳይጨምር በመስተዳደሩ የተሰጡ ቦታዎችንም አንድ ሁለት ብለው ቆጥረው ተናግረዋል። ይህም በካሬ ሜትር በ1 ሚሊየን ካሬ ሜትር ይቆጠራል ሲሉ ነው የተናገሩት። የመጀመሪያው የተሰጠው ቦታ ለኢትዮጵያ ኦርቶዶክስ ተዋሕዶ 89 ቦታዎችን በ4 ኪሎ የሚገኘውን ባለመንትያ ህንፃ ማስመለስን ጨምሮ ሰጥተናል ብለዋል። ይህም በካሬ ሜትር ከ1 ሚሊየን ካሬ ሜትር የበለጠ ነው ብለዋል። ለእስልምና ሃይማኖት ተከታዮች 85 ቦታዎችን ግምቱ ደግሞ 260,968 ካሬ ሜትር ነው ብለዋል። ለወንጌላውያን አማኞች በጠቅላላው 47 ቦታዎችን ማለትም 98,290 ካሬ ሜትር ሰጥተናል። ለኢትዮጵያ ካቶሊክ አማኞች ቤተ ክርስቲያን ሶስት ቦታዎችን ማለትም 700 ካሬ ሜትር ሰጥተናል ያሉ ሲሆን ለሰባት ቀን አድቬንቲስት ደግሞ ሶስት ቦታዎች 6812 ካሬ ሜትር የሚጠጉትን ሰጥተናል ብለዋል። በጠቅላላው በተቋም ደረጃ ሁሉም የእምነት ተከታዮች 2 ወር ሙሉ ተወያይተውበት ባጸደቁበት መልኩ ቦታዎቹን ማስተላለፍ ችለናል። ይህንን ማድረግ የቻለ ከዚህ በፊት ማንም አልነበረም ብለው አስረግጠውም ተናግረዋል። ግለሰቦች በገራላቸው የሚፈልጉትን እምነት ማመን መብታቸው ነው፣ ማንም በዚህ ጣልቃ አይገባም ሲሉ ነው ክብርት ከንቲባዋ የተናገሩት። መሪዎችን ከሚከተሉት እምነት ጋር ማያያዝ ግን እጅግ ፍጹማዊ የሆነ ስህተት ስለሆነ ሊታረም ይገባል የሚል ሀሳባቸውን ተናግረዋል። እምነታዊ ከሆኑ ጉዳዮች ወጣ ብለው አዲስ አበባ ሰላማዊት የሆነች ከተማ እንደሆነችም ተናግረዋል። አዲስ አበባ በአንጻራዊነት እይታ ስትታይ ከተማዋ እጅግ ሰላማዊ፣ ወንጀሎች የማይደጋገፉባት የማይደጋገሙባት ከተማ ነች ሲሉም ነው ሪፖርታቸውን ያቀረቡት።
የጸጥታ መዋቅሩን በተመለከተ እጅግ የሚመሰገን ስራ መስራታቸውን፣ በተለይም አንዳንዶች ወንጀለኛ ለመያዝ ጭምር ቦምብ ፈንድቶባቸውና ተደብድበው እስከ መስዋዕትነት የደረሱ አባላት መኖራቸውን ገልጸው ምስጋና እንደሚገባቸውም ነው የተናገሩት። የከተማ ፖሊስን በተመለከተ ከ1997 በኋላ የተጠሪነት ችግር መኖሩን አንስተው በተለይም ከተማዋ ትልቅ እንደመሆኗ መጠን ፖሊስ ሪፎርም ማድረግ ይገባዋል ብለዋል። በቂ የስልጠና ተቋም፣ የሰው ኃይልና የሎጂስቲክስ አቅርቦት ሊኖር ይገባዋል ሲሉም ነው የተናገሩት። አዳነች አቤቤ በምክር ቤት ባላቸው ስብሰባ ላይ በርካታ ተቃውሞ ሲደርስባቸው ሰምተናል። ሰሞኑን አንድ የምክር ቤት አባል ጥያቄዎችን ካቀረቡ ተቃውሞችንም ጭምር ከሰነዘሩ ግለሰቦች መካከል አንዷ ናቸው። እኚህ የምክር ቤት አባል ምንድን ነው በጥያቄያቸው ያነሱት? ይሄ ምክር ቤት በአንድ ሰው የሚቆጣጠር ነው። ስልጣን ክፍፍሉ ላይ ችግር አለበት፣ በደንብ መስተካከልና ሊታይ የሚገባው ነገር አለ ሲሉ ወቅሰዋል። በቀጥታ ወይዘሮ አዳነች አቤቤን አይበሉ እንጂ በዚህ ጉዳይ ላይ ልንመካከር ይገባል። የአንድ ሰው ጠቅላይነት ፍጹም የሆነ አምባገንነት እየተንጸባረቀ ነው። ይሄ ሊስተካከል ይገባል የሚል ሀሳባቸውን አንስተዋል። በምክር ቤቱ ላይ ብዙ የሚነሱ ጉዳዮች አሉ። በቀጣይ ጊዜ ደግሞ ያሉትን መረጃዎች እንነግራቸዋለን። ወደ ሌላ መረጃችን እንለፍ። ባልደራስ በጅምላ እየተጨፈጨፉ ያሉ አማሮችን ጉዳይ ለተባበሩት መንግስታት ድርጅት አቀረበ ስለመባሉ ሰምተናል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ በጅምላ ስለተጨፈጨፉ ዛሬም በወለጋና በምዕራብ ሸዋ በጅምላ እየተጨፈጨፉ ስላሉ አማራዎች ሞትና መፈናቀል አቤት ማለታቸውን ተናግረዋል። አቤት ያሉት ደግሞ ለተባበሩት መንግስታት ድርጅት እንደሆነ ተነግሯል። በምላሹ ምን እንሰማ ይሆን የሚለውን መረጃው እንደደረሰን እንነግራችኋለን። ከዚህ በሀገራቸው ውስጥ ባይተዋር እየሆኑ ያሉ አማራዎች በተለይ በኦሮሚያ ክልል እየተሳደዱ ነው። ከፍተኛ የሆነ ጭቆና እየደረሰባቸው ነው። ሞቶች ቀን በቀን የምንሰማው ነገር ነው። አዲስ እየሆነ አይደለም። መፍትሄው ምንድን ነው በሚለው ላይ ብዙዎችን የሚያጠያይቅ ነገር ነው። በሀገር ላይ የኖርክ የምትሳደድ ከሆነ ምንድን ነው ኢትዮጵያዊ መሆኑ ትርጉሙ ምንድን ነው የሚሉ ሀሳቦችም እንሰማለን። በሰብአዊ መብት ዙሪያ ላይ የሚሰሩ ድርጅቶች አካላቶችም ጭምር ይህንን ነገር ሲያወግዙ የአንድ ሰሞን ለቅሶ ሲሆን እንሰማለን። ግን መፍትሄው ምንድን ነው? እኛ አካባቢ መኖር አትችሉም፣ እዚህ አካባቢ ስላልተወለዳችሁ መስራት አትችሉም መባሉ እየተጠናከረ ግድያውም ቀን በቀን እየጨመረ ነው እየመጣው ያለውና ባለስልጣናት በስልጣናቸው ተመክተው ይሄን ነገር እንደሚያደርጉ ብዙዎች ያማርራሉ። ኦነግ ሸኔ ነው ይባላል፣ ህወሀት ነው ይሄንን ነገር የሚያቀነባብረው ይባላል። ግን አንዱ ላይ ስም ከመለጠፍ ባሻገር መፍትሄው ላይ ግን ማንም ሲሰራ እያየን አይደለም። ዜጎቻችን በተገደሉ በማግስቱ RIP የሚሉ ሀዘንን የሚገልጹ ሰዎች እናስተውላለን። ግን ከዛ በኋላ ተረስቶ ይቀራል። ህዝቡም ይረሳዋል፣ መንግስትም ይረሳዋል። ሚዲያዎች እስከነጭራሹ ይህን ጉዳይ ነገሬ ብለው እያነሱት አይደለም። ግን ሞቱ፣ መፈናቀሉ፣ ሰቆቃው በሀገራችን አሁንም እየበረከተ ነው። ነገ ደግሞ የትኛው ብሔር ይሳደድ ይሆን? የትኛው ይገደል ይሆን? ተራችን የትኛው ነው ለሚለው ለሁላችንም የራስ ምታት ጥያቄ የሚሆን ጉዳይ ነው። እንደው ባልደራስ ለተባበሩት መንግስታት ድርጅት ይህንን የአማሮችን ግድያና መፈናቀል ሪፖርት ማቅረቡ አንዳች የረባ ምላሽ ያስገኝልን ይሆን የሚለውን በጋራ እንመለከታለን። እናንተ ሀሳባችሁን ስጡን። አድዋ ሚዲያዎችንን የእናንተው ድምጽ subscribe አድርጉ፣ ቻናላችን እንዲያድግ ቪዲዮቻችን ደግሞ ለሌሎች እንዲደርሱ share በማድረግም ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። የደውል ምልክቷን ደግሞ የምትጫኑ ከሆነ ሁሌም የምንሰራቸው ቪዲዮዎች በትኩሱ ማንም ሳይሰማቸው እናንተ ቀድማችሁ እንድታጣጥሙና ጥሩ የሆኑ መረጃዎችን ትኩስ የሆኑ መረጃዎችን እንድታገኙ ይረዳቸዋል። ይህንን አድርጉ። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። የዛሬውን አበቃን። አድዋዎች ነን። ቤተሰቦቻችን ቸር ቀን ዋሉ፣ በደህና አምሹ፣ በደህና አደሩ። መልካም ጊዜ።